يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ነቢዩን የመውደድ መገለጫዎች የሚል ነው። እንደዚሁ ደግሞ ከቢድዓ ነገሮች፣ ከአዳዲስ ነገሮች፣ እስላም ከማይፈቅዳቸው፣ ቁርአንና ሐዲስ ማስረጃ ከሌላቸው ነገሮች መጠንቀቅ የሚል ነው ማለት ነው። አላህ ሱብሓነሁ ወተዓላ ባመጣው ዲን ላይ አዲስን ነገር መፍጠር አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ባመጡት ዲን ላይ፣ ባስተማሩት አስተምህሮ ላይ ቢድዓን መጨመር፣ አዳዲስ ነገር መጨመር አይቻልም፣ አይፈቀድም ማለት ነው። አላህ በቁርአኑ እንደተናገረው፣ ነቢዩ በሐዲሳቸው እንዳስተማሩን፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው እንዳስተማሩን ማለት ነው። አዲስን ነገር ሳንጨምር ያንን ነገር ይዘን ነው መጓዝ ያለብን። ለምን? الإسلام لا يقبل جديدا፣ እስልምና አዳዲስ ነገሮችን አይቀበልም። ለምንድን ነው የማይቀበለው? በአንደኝነት አላህን ማረም ነው፣ ነቢዩን ማረም ነው። ባለፈው እንዳልነው አላህ ይህን ነገር ትቶታል፣ እኔ እጨምራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነገር ማስተማር ነበረባቸው። እሳቸው ስተውታል፣ ትተውታል ወይም ስተዋል። እሳቸው እኔ እጨምራለሁ ብሎ አላህንና ነቢዩን ማረም ስለሚሆን ነው የተከለከለው። ስለዚህ አላህ ሱብሓነሁ ወተዓላ ሙሉ ነገር ደግሞ እንደዚሁ አላህ ሙሉ አድርጎ ይህን ካወረደ በኋላ ሙሉ ነገር ደግሞ ቢጨመርበት ይፈሳል እንጂ ያ ሙሉ ነገር አይቀበልም ምንም ነገር ማለት ነው። ሀታ በተፈጥሮ እንኳን ስናይ አንድ ብርጭቆ ሙሉ ሆኖ አጠገባችን ቢቀመጥና በዛ ብርጭቆ ላይ ብንጨምርበት ይፈሳል እንጂ ወደ ውስጡ አይገባም። ለምን? ሙሉ ስለሆነ። አላህ ሱብሓነሁ ወተዓላ ይህንን ነገር አላህ ሙሉ አድርጎ አውርዶታል። እንደዚሁ አላህ ሱብሓነሁ ወተዓላ ይህን ካደረገ በኋላ የኔን መልእክተኛ ከመከተል ውጭ ሌላን ነገር እንዳንሰራ አላህ ከልክሏል። አላህ ይህንን ዲን ሙሉ አድርጎታል። ኒዕማውን አላህ ሱብሓነሁ ወተዓላ በሱ ላይ ሙሉ አድርጎታል። እንደዚሁ ይህንን ዲን በአግባቡ በስርዓቱ ከተከተልነ جعلنا إن تمسكنا به خير أمة፣ ከኡማዎቹ ሁሉ፣ ካለፈው ህዝብ ሁሉ በላጭ ህዝቦች አድርጎ አላህ ሱብሓነሁ ወተዓላ አድርጎናል ማለት ነው። ምን ካደረግን ነው? ይህንን ዲን ሳንጨምር ሳንቀንስ ከተከተልን ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በዚህ መልኩ አላህ ገልጾታል። ነቢዩም ሰለላሁ ዐለይሂ ወሰለም ይላሉ፣ እኒ አሉ፣ የሞቱ ጊዜ ነቢዩ ሰለላሁ ሲሞቱ ማለት ነው። እኔ አሉ ነቢዩ ሰለላሁ ዐለይሂ ወሰለም تارك فيكم አሉ፣ إني تارك فيكم አሉ፣ እኔ በእናንተ ላይ ትቼ ሄዳለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትቼ ሄጃለሁ አሉ። ስሄድ ዝም ብዬ ሜዳ ላይ ጥያችሁ አልሄድኩም፣ ትቼ ሄጃለሁ። ምን ما إن تمسكتم به لن تضلوا፣ ይህንን ነገር እኔ ጥዬላችሁ የሄድኩትን ነገር ከተከተላችሁ መንገድ አትስቱም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መንገድ አትስቱም አሉ። ይህን ከተከተላችሁ እሱ ምንድን ነው ብትሉ كتاب الله وسنتي አሉ። የአላህን መጽሐፍ፣ የአላህን ቁርአንና የኔን ሱና አሉ፣ የኔን መንገድ አሉ። ሁለቱን ከተከተላችሁ መቼም መቼም መንገድ አትስቱም፣ አላህን የሚያስቆጣን ተግባር አትፈጽሙም፣ አላህን የሚያስቆጣ ንግግር አትናገሩም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ ይሄ ከሆነ ደግሞ የአላህን ኪታብ መከተል፣ የነቢዩን ሱና መያዝ በእኛ ላይ ግዴታ ነው ማለት ነው። ስለዚህ ይሄ ቢድዓ የሚባለው በተለያየ መልኩ ነው። ቢድዓ በዲን አለ፣ ቢድዓ በዱንያም አለ፣ ቢድዓ በተፈቀዱ ነገሮች ደግሞ ራሱ ቢድዓ አለ። ለምሳሌ አንድ ሰው ይሄ ኸይር ነገር ነው ብሎ አንድ ሰው ሱብሂን ሰላት ሶስት ረካ አርገው ቢል አይችልም። አንድ ሰው መግሪብን አራት ረካ ላርግ ቢል አይችልም። አንድ ሰው ዙሁርን አምስት ረካ ላርግ ቢል አይችልም። ለምን? የተባለውን ፈጽም የተባለውን ፈጽም እንጂ በዲን ላይ እንዳይጨምር ነው አላህ ሱብሓነሁ ወተዓላ። መጨመር አይቻልም። ኸይርም ቢሆን ማለት ነው። ኸይርም ቢሆን ይሄ ኸይር ነው፣ ጉልበት አለኝ፣ አቅም አለኝ፣ ሱብሂን ሶስት ረካ ይሰግዳለሁ፣ መግሪብን አራት ረካ፣ ዙሁርን፣ አስርን፣ ኢሻን ደግሞ አምስት አምስት ረካ ይሰግዳሉ ቢባል አይቻልም። ይሄ ባይቻልም ማለት ነው። ስለዚህ ዲናችን ሙሉ ነው። ዲናችን ሙሉ ነው። አዲስን ነገር አይቀበልም። አላህ ቁርአን ምንድን ነው ያለው? اتبعوا አለ፣ ተከተሉ አለ። ምን ما أنزل إليكم من ربكم፣ ከጌታችሁ ወደ እናንተ የመጣውን መመሪያ ተከተሉ። ከዚህ ውጭ መመሪያ የላችሁም። ሸይጣንን መከተል የለባችሁም። ነፍስያን መከተል የለባችሁም። መንገድ የሳቱ ሰዎችን መንገድ መከተል የለባችሁም። اتبعوا ما أنزل إليكم من ربكم። ቅድም እንዳልነው ነቢዩ صلى الله عليه وسلم የአላህን ኪታብና የነቢዩን ሱና እንዳሉት አላህም ይሄን ያለው ማለት ነው። ተከተል፣ በቃ መከተል ብቻ ነው። በራስ ስሜት፣ በራስ ፍላጎት እንደዚህ ሰዎችን ተከትለን ሰዎች እንዲያሩ ብለን እኛ የምናረግ ከሆነ መንገድ እስታለን። መንገድ የሚስት ሰው ደግሞ መጨረሻው ጀሃነም ነው የሚገባው ማለት ነው። ጀነት በሱ ላይ ሐራም ትሆናለች ማለት ነው። እና ስለዚህ ይሄን አላህ የተናገረው من ربكم ولا تتبعوا من دونه أولياء፣ የተለያዩ መንገዶች አሉ። እነዚህን መንገዶች እንዳትከተሉ የኔን መንገድ ብቻ ተከተሉ። አላህ سبحانه وتعالى ሌላም አንድ የቁርአን አያት አለ። واتبعوا أحسن ما أنزل إليكم من ربكم፣ ከጌታችሁ ዘንድ የመጣውን አሕሰኑን ጥሩውን ማለት ነው። ምን ማለት ነው? ይሄ እስላምን ነው። ይሄ ምንድነው? ቁርአን ነው። ይሄ ምንድነው? ሐዲስ ነው። አሕሰን ማለት ከሁሉም በላጩን ከሁሉም የተሻለው ቁርአንና ሐዲስ ነው። ከዛ በኋላ የዓሊሞች ንግግር ነው ማለት ነው። ከቁርአንና ከሐዲስ ያወጡት የዓሊሞች ንግግር፣ ከቁርአን ማስረጃ ያለው፣ ከሐዲስ ማስረጃ ያለው ከሸሪያ አይጋፋም፣ ይህ ከሸሪያ ጋር አብሮ ይሄዳል ብለው ያሉት ነገር እንደዚሁ እንይዛለን፣ ችግር የለውም። ስለዚህ ፈኢማ ያእትያነኩም ሚኒ ሁደን፣ አላህ ሱብሓነሁ ወተዓላ ከእኔ ዘንድ መመሪያ ይመጣላችኋል፣ መንገድ መመሪያ ይመጣላችኋል። ፈመን ተቢዐ ሁዳያ፣ ይሄን መመሪያ የተከተለ ሰው አላህ ሱብሓነሁ ወተዓላ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ይሄንን ከእኔ ዘንድ የመጣውን መመሪያ ቁርአንና ሐዲስን፣ የነቢዩን ሱና፣ የአላህን ንግግር፣ የአላህን ትእዛዝ፣ የአላህን ሕግ ማለት ነው የተቀበለና የተገበረ ሰው አለ አላህ ሱብሓነሁ ወተዓላ ፈላ ኸውፉን ዐለይሂም አለ። በእነኚህ ሰዎች ፍርሃት የሚባል ነገር የለባቸውም። ፍርሃት ማለት ነው ወደ አኺራ ሲሄዱ ከፊት ለፊት ምን ይገጥመኝ ይሁን ብለው አይሰጉም አለ አላህ ሱብሓነሁ ወተዓላ። ወላ ሁም የሕዘኑን፣ ሐዘንም የለባቸውም አለ። ሐዘን ማለት እዚህ ያለው ንብረታቸውን፣ ሚስቶቻቸውን፣ ልጆቻቸውን፣ እናት አባትን ተለይተው ሲሄዱ አያዝኑም አለ። ወይኔ በቃ መሄዴ ነው ከነሱ ተለይቼ ብለው አያዝኑም አለ። ለምን? እዛ ያለው የተሻለ ስለሆነ ማለት ነው። ስለዚህ ይህንን ዲን እንደፈለግን ማድረግ የለብንም። በመጣው መመሪያ መሰረት መከተል አለብን ማለት ነው። فإن خير الحديث كتاب الله ነው። ከንግግር ሁሉ በላጩ ንግግር የአላህ ንግግር ነው። ከህግ ሁሉ በላጩ ህግ የአላህ ህግ ነው። ከመመሪያ ሁሉ በላጩ የአላህ መመሪያ ነው። ይህን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በደንብ አድርገው አስተምረውናል። በደንብ አድርገው አስረድተዋል። በደንብ አድርገው አብራርተዋል። ሌላ ማብራሪያ አያስፈልግም ማለት ነው። ብዙ ንግግሮች አሉ። በአሁኑ ሰዓት ሚዲያ ላይ የሚወሩ ወሬዎች አሉ። ሰው እልህ ውስጥ ገብቷል። እልህ አያስፈልግም። በዲን እልህ አያስፈልግም። እልህ አያስፈልግም። ወላሂ ዲኑ ምን ይላል ነው። ቁርአን ምን ይላል? ስለዚህ ጉዳይ እንበል። ስለዚህ ጉዳይ ቁርአን ምን ይላል? ስለዚህ ጉዳይ ሐዲስ ምን ይላል? ነቢዩ ምን ብለዋል? ዓሊሞች ምን ብለዋል? ኢማሙ ሻፊዒ ክታብ ብትመረምሩ ፍቅህን ማለት ነው። ሌሎቹም ዓሊሞች አሉ ብትመረምሩ አይገኝም ማለት ነው። ስለዚህ እንደዚህ አይነት ነገሮችን ሲገጥሙን ይሄን ነገር በደንብ አድርገን ማጤን፣ በደንብ አድርገን መፈተሽ፣ ከቁርአን ጋር ልናነጻጽረው ይገባል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ፈኢነሁ መን የዕሽ ሚንኩም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከእናንተ መካከል አሉ የሚኖሩ ሰዎች ይኖራሉ አሉ፣ ትኖራላችሁ አሉ። ከዛ ይሄ ሰው አሉ የሚኖሩ ሰውዬ ፈሰየራ እክትላፈን ከሲረን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ብዙ ወሬዎችን ይሰማል አሉ። ብዙ ያለመግባባት፣ ብዙ ግጭት በዲን ላይ ይሄ እንደዚህ ነው የሚል፣ ይሄ እንደዚህ ነው የሚል በቃ የሚምታታ ማለት ነው። የዛኔ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈዓለይኩም ቢሱነቲ፣ የዛኔ የኔን ሱና አደራችሁን አጥብቃችሁ ያዙ። የሰዎቹን ወሬ አሉባልታ የፈለገ ቢወራ፣ የፈለገ ቢያምር፣ የፈለገ ቢደምቅ ወደ ኋላ ጥላችሁ فعليكم بسنتي አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የኔን ሱና አጥብቃችሁ ያዙ አሉ። فعليكم بسنتي وسنة الخلفاء الراشدين المهديين منكم تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور። የኔን መንገድና የሰሃቦችን መንገድ፣ እነ አቡበክር ስዲቅ፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ የኔን መንገድና የእነሱን መንገድ ማለታቸው የኔ መንገድ ማለት የእነሱ መንገድ ነው። እነሱ የኔን አስተምህሮ የኔን መንገድ ሳይጨምሩና ሳይቀንሱ የያዙ ስለሆነ የእነሱንም ከያዛችሁ የኔን መንገድ ይዛችኋል ማለት ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም በደንብ አድርጋችሁ ያዙ። بالنواجذ ማለት በላይኛው ጥርሳችሁ ነክሳችሁ ያዙ፣ ሱናዬን እንዳትለቁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱናዬን ከተዋችሁና ከለቃችሁ ትጠፋላችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። بالنواجذ ማለት በላይኛው ጥርስህ ኺላፎች በሚበዙበት ጊዜ እንዳሁኑ ሰዓት ማለት ነው። በሚዲያው በምኑ አንዱ አንድ ይላል፣ አንዱ አንድ ይላል። በዚህ ሰዓት አሉ ነቢዩ ሰለላሁ ዐለይሂ ወሰለም فعليكم بسنتي አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱናዬን ያዙ፣ ሱናዬን ያዙ አጥብቃችሁ። በምን? በላይኛው ጥርሳችሁ፣ ክራንቻ ነው የሚባለው፣ በዛ ጥርሳችሁ አጥብቃችሁ ያዙ። ከአዳዲስ ነገሮች ደግሞ ተጠንቀቁ አሉ። ከአዳዲስ ነገሮች ተጠንቀቁ። ሁሉ አዳዲስ ነገር ሁሉ ቢድዓ ነው። ቢድዓ ደግሞ ሁሉ ደግሞ ጥመት ነው። ጥመት ደግሞ የእሳት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የእሳት ነው። ጠሞ የጠመመ መቼም ጀነት ተስፋ የለውም። ጀነት አይገባም መቼም ማለት ነው። ጠማማ የእሳት ነው። እንጨትም ቢሆን ከጠመመ የእንጨት የእሳት ነው። ቀጥ ካለስ ቤት ይሰራበታል፣ መስጊድ ይሰራበታል፣ ለመልካም ነገር ይውላል ማለት ነው። ግን ከጠመመና መንገድ ከሳተ ግን ይሄ ሰው የጀሃነም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቢድዓ የሚባለው ብዙዎች ምን ይላሉ? ቢድዓ ከተባለ እኮ ማይክሮፎን ቢድዓ ነው ይላሉ። መኪና ቢድዓ ነው ይላሉ። አዲስ ነገር ነው ይላሉ። እና በነቢዩ ዘመን ይሄ አልነበረም ይላሉ። ማይክሮፎን አልነበረም ይላሉ። መኪናም አልነበረም ይላሉ። ፎቅም አልነበረም ይላሉ። ይሄ አይደለም። ቢድዓ የሚባለው في الدين ነው፣ በዲን የተባለው እንጂ በዱንያ እንደፈለግክ አድርግ፣ ሐራሙን ጠብቀህ ሐራሙን ሳትነካ እንደፈለግ ፎቅ ስራ፣ ሐራም ሳይደባለቅብህ አላህ ከከለከለው መንገድ ተከልክለህ እንደፈለግክ አድርግ በዲንህም በዱንያ ማለት ነው። በዲን የተባለው ብዙ ሰዎች የዱንያውን ያመጡና ከዲን ጋር ያገናኛሉ። ብዙ ሰዎች ይሄ ማይክሮፎን እኮ ቢኖር ኖሮ ነቢዩ ይጠቀሙት ነበረ። እንዴት በሉኛ፣ ቢላል አዛን ሲል ነቢዩ ያዙት ነበረ። أذن في مكان مرتفع፣ ከፍ ባለ ቦታ ላይ ወጥተህ አዛን በል ይሉት ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው? حتى يسمع الناس፣ ሰዎች እንዲሰሙ ከፍ ያለ ቦታ ላይ ወጥተህ አዛን በል ይሉት ነበረ። ይሄ ስላልነበረ፣ ይሄ ቢኖርስ ከኛ በተሻለ መልኩ ይጠቀሙት ነበር። ስለዚህ የዱንያውን ከዲኑ ጋር አናገናኘው። ለምሳሌ ልደት የሚባል አለ፣ መውሊድ ማለት ነው። መውሊድ የልጆች አለ፣ መውሊድ የነቢያቶች አለ፣ መውሊድ የወልዮች አለ። መውሊድ የሚባለው ብዙ ሰው የሚያስበው የነቢዩን ብቻ ይመስለዋል። አይደለም፣ የነቢዩን ብቻ አይደለም። እስላም የከለከለ ሁሉንም ነው ማለት ነው። የልጆቹንም፣ የነቢያቶቹንም፣ የሙሉኮች የመንግስታትንም ማንኛውም ልደት በእስልምና ላይ ማስረጃ የለውም። ቢኖረ ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም የኢብራሂምን ያከብሩ ነበረ፣ የሙሳን ያከብሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም፣ የነ ዒሳን የነ አደምን መውሊድ ያከብሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ለእሳቸው ብቻ አይሆንማ። ነቢዩ ከተባለ እኮ ሁሉም መከበር አለበት። የሁሉም ነቢይ መከበር፣ እኛ ራሱ የእሳቸውን ካከበርና ኢብራሂምን መተው የለብንም፣ ሙሳን መተው የለብንም፣ ዓለይሂ ሰላም ሙሳን መተው የለብንም። ስለዚህ ይሄን ነገር በደንብ አድርገን ካጤን ነው በደንብ ይገባናል ማለት ነው። ሌላው የልጆች ልደት ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማ ነበሩ፣ እነ ዘይነብ ነበሩ፣ እነ አብደላህ፣ እነ ቃስም ነበሩ። የልጆቻቸው መውሊድ ነቢዩ አክብረዋል አላከበሩም? ሙስሊሙ ግን ያከብራል ማለት ነው። ሙስሊሙ ያከብራል። ልጄ ነው ዛሬ የልጄ ልደት ነው የሚለው ያከብራል ሙስሊሙ። ይሄ ክልክል ነው። ሙሉክ መንግስታት እንደዚሁ መንግስታት ያከብራሉ ልደታቸው ማለት ነው። ይሄ ሁሉ እንደ እስላም እንደኛ ይፈቀዳል እኛ የምንለው እንደ እስላም፣ እንደ ቁርአን፣ እንደ ሸሪዓ፣ እንደ ሐዲስ አይፈቀድም፣ የለም። ወላሂ ሱመ ወላሂ መውሊድ መከበር አለበት የሚሉ ሰዎች ማስረጃ አጥተው ሌላ ወሬ ጀምረዋል በአሁኑ ሰዓት ማለት ነው። ምን ወሬ ጀመሩ ካላችሁኝ የሰማሁት ነግራችኋለሁ። ለምሳሌ አቡበክር ሲዲቅና ዑመር ይህ ሐሳብ ስለ መውሊድ ሀሳቡ ነበራቸው፣ ቀልባቸው ላይ ነበረ ተብሏል። ቀልባቸው ላይ ነበረ መውሊድ ያስቡት ነበረ። በጂሃድ ግን busy ስለነበሩ አላደረጉትም እንጂ busy ባይሆኑ ኖሮ ያደርጉት ነበረ ተብሏል። ይሄ ራሱ ምንድን ነው? የሩቅ ነገር ነው። لا يعلم الغيب إلا الله ነው። አላህ سبحانه وتعالى ብቻ እንጂ በቀልብ ያለን ነገር የሩቁን ነገር የሚያውቅ የለም። ከመክሉቅ ውስጥ ሐታ ነቢይ እንኳን ቢሆን ረሱል እንኳን ቢሆን የሩቅ ነገር የሚያውቅ የለም። አላህ ብቻ ነው የሚያውቀው። በአንድ በኩል የሩቁ ነገር መናገሩ ማዕስያ ነው፣ ወንጀል ነው። በሌላ በኩል ደግሞ ሰሃቦች የዛኔ ይሄ ነገር አለ ብለው ካመኑ ለማድረግ ምንም ከልካይ አልነበራቸውም። Busy ነቱ ሰላት ከልክሏቸዋል። Busy ነቱ በጾም ከልክሏቸዋል። Busy መሆናቸው ሀጅ ከልክሏቸው አልከለከላቸውም። ስላልከለከላቸው ይሄንም አይከለክላቸውም ነበረ። ውሸት ወሬ ነው ማለት ነው። ይሄ ወሬ ማለት ነው። እና ስለዚህ ይሄ አደራ የምላችሁ ምንድን ነው? ይሄ እኔ እዚህ እስካለው መናገር ስላለብኝ ነው የምናገረው። ስለዚህ ጥንቃቄ ማድረግ አለብን። እስኪ ዋጅቡን ስንወጣ መጀመሪያ ዋጅቡን ሰላቱን እስኪ በሰዓት እንስገድ፣ ሰላቱን ዘካውን እናውጣ፣ ሐጅ እናድርግ፣ ሱናውን ደግሞ እንጠብቅ። ሱናውን ረዋቲቦች አሉ፣ ቀዳሚ ሱናዎችና ባዕዲያዎች አሉ። ይሄን እስኪ እንስራ መጀመሪያ። እኛ እኮ ገና ግዴታውን ሳንወጣ ሱናውን ደግሞ ሳንሰራ ነው ወደ ሌላ አዲስ ነገር ምን ሶስተኛ ብድዓት ማለት እኮ ሶስተኛ ማለት እኮ ነው። ስለዚህ የኛ መመሪያ ቁርአን ነው። መመሪያችን ሐዲስ ነው። የሰሃቦቹ መንገድ ነው። የሰለፎቹ መንገድ ነው። ከዚህ ውጭ በአላህ ላመነ በመጨረሻው ላመነ ሁሉ መንገድ የለውም። አይ መንገድ አለ ካልን ደግሞ እንሂድ። እንግዲህ አላህን ካልፈራን መሄድ አለብን። ያው ይቻላል፣ መሄድ ይቻላል። በፍላጎት ከሆነ መሄድ ይቻላል፣ ማድረግ ይቻላል። ሁሉንም ነገር ማድረግ ይቻላል። ስለዚህ ይህን ነገር ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። ለሰዎችም እንንገር፣ ለእኛ ብቻ አይደለም፣ ለሰዎችም መንገር አለብን። ይህን ነገር ከዲን ጋር እንዴት ነው ያለው አላቃ ያለው ግንኙነት ከዲን ጋር እንዴት የሚለውን ማሰብ ያስፈልጋል። ይሄ ካልሆነ ሁላችን መንገድ ስተን ጀሀነም ውስጥ እንገባለን ማለት ነው። ይሄ ደግሞ ለእኛ ጉዳት አለው፣ ክፋት አለው ማለት ነው። ስለዚህ አሊሞች አውርተዋል ስለዚህ ጉዳይ፣ ነቢያቶች አውርተዋል ስለዚህ ጉዳይ። በዲን ላይ በኢብራሂም ጊዜም ጭማሪ አልነበረም፣ በሙሳም ጊዜ ጭማሪ አልነበረም፣ በሁሉም ጊዜ ጭማሪ አልነበረም። ኢላ ሰዎቹ እምቢ ብለው አምፀው ለቁርአንና ለሐዲስ ታዛዥ አንሆንም፣ የራሳችንም ነገር ደግሞ መጨመር አለብን ካሉ እንጂ በየትኛውም ዲን ባለፈው ነቢያቶች ዲን ጭማሪ አልተፈቀደም ማለት ነው። እና ስለዚህ ጥንቃቄ እናደርግ ለማለት ነው። فيا عباد الله واعلموا أن الله أمركم أن تصلوا وتسلموا على نبيكم ورسولكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم على خاتم النبيين وإمام المرسلين وعلى آله وأصحابه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم انصر بلادنا وبلاد المسلمين في أجمعين برحمتك أرحم الراحمين. اللهم أصلح أحوال المسلمين في العالم. اللهم أصلح أحوال المسلمين في العالم. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، وجد علينا يا مولانا إنك أنت الجواد الكريم. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعم يزدكم ولذكر الله أكبر والله يعلم ما تصنعون.